እነሆ መቆያ። በመቆያችን እናቆያችሁ።
ጀርመናዊው ጥልማሞት። ዓለማችን የበርካታ ጦርነቶች ቋት ሆና ኖራለች። አሁንም ከዚያው አዙሪት አልወጣችም፣ ወደፊትም መቀጠሉ አይቀርም። ባለፉት ረጅም ዘመናት ስፍር ቁጥር የሌላቸው ጦርነቶች ተካሂደዋል። ከቀበሌ እስከ ሀገር፣ ከሀገር እስከ ዓለም አቀፍ የደረሱ ጦርነቶች ሕዝብ ጨርሰው ንብረት አውድመዋል። ዓለማችን ጦርነትን ሥራቸው ባደረጉና ጦርነትን ለመከላከል በሚጥሩ ሰዎች ስትጎሰም ኖራለች። ከዓመተ ዓለም መጀመሪያ እስካሁን የደረሱት ጦርነቶች በሁሉም ወገን ግባቸው ድል ማድረግ ነው። ግን ድል የማድረጊያ ስልታቸው ያንዱ ከሌላው ይለያያል። ሁሉንም አንድ የሚያደርጋቸው ከጦርነት በፊትና በጦርነት ጊዜ መረጃ የማግኘትን አስፈላጊነት መቀበላቸው ነው። መረጃዎችን ለመሰብሰብ ጠንካራ ሰላዮች የሌላቸው ተዋጊዎች ድል ከእጃቸው ታፈተልካለች። የሀገሮቹም ሆኑ ሁለቱ የዓለም ጦርነቶች ድል አድራጊዎች አሸናፊ የሆኑት ጠንካራ ሰላዮች አሰማርተው አስተማማኝ መረጃዎች ያገኙት ናቸው። የጦርነት ጥበብ ሊቅ ከሚባለው ሳንዙ ጀምሮ እስካሁን ድረስ ያሉት የጦር መኮንኖች የጦርነት ድል የሚወሰነው የጠላትን ዕቅድና እንቅስቃሴ ቀድሞ በማወቁ ልክ መሆኑን ይስማሙበታል። የጠላትን ምስጢር አነፍንፎ በእጅ ለማስገባት ያልቻለ ተዋጊ ምንም ያህል ዘመናዊ የጦር መሳሪያ ቢታጠቅ፣ ምንም ያህል የሰራዊት ብዛት ቢያሰልፍ የድል ባለቤት ለመሆን አይበቃም። ድል ቢያደርግ እንኳን ለአጭር ጊዜ መሆኑ አይቀርም። ጠንካራና የታመኑ የስለላ ፍላጎትና ተሰጥኦ ያላቸው ሰላዮችን አሰማርቶ መረጃ የሚሰበስብ ተዋጊ ድል ፊቱ እንዳለች ሊተማመን ይችላል ይባላል። አንድ ሰላይ በመቶ ሺዎች የሚቆጠሩ ወታደሮች የተሰለፉበትን ውጊያ ይወስነዋል። ብርቱ ሰላዮች የሚያሰማራ ጦር በብዛት የሚበልጡትን ተፋላሚዎቹን ያሸንፋል። ይህም በሁለተኛው የዓለም ጦርነት ጊዜ ተረጋግጧል። የሁለተኛው የዓለም ጦርነት አሸናፊዎች ድል የሰላዮች ውጤት ነው ይባላል። የኖርማንዲ አቅጣጫ ጥቃት፣ የሞስኮ ከበባን ለመበተን የተቻለው እነ ሪቻርድ ሶርጌን በመሳሰሉ ሰላዮች ነው። እነዚያ ጦርነቶች ደግሞ የሁለተኛውን የዓለም ጦርነት ድል ወስነውታል። ማንኛውም የመከላከያ ኃይል አስተማማኝና የተደራጀ የመረጃ ክፍል ከሌለው ንብ የሌለው ቀፎ ነው የሚባለውም ለዚህ ነው። ሰላዮች በተለያየ ዘዴዎች መረጃ እንዲያቀብሉ ይደረጋሉ። አንደኛው ለሀገራቸው ወይም ለእምነታቸው የታመኑና ማንኛውንም ዋጋ ለመክፈል የቆረጡት ናቸው። ሌሎቹ በገንዘብና በጥቅም ሕሊናቸውን ሸጠው የሀገራቸውንም ምስጢር ጭምር አሳልፈው የሚሰጡት ናቸው። እንደነዚህ አይነቶቹ ለሁለቱም ተፎካካሪዎች እየሰለሉ ጥቅማቸውን ስለሚያሳድዱ የመረጃው ተአማኒነት ሙሉ አይሆንም። ሌሎች ደግሞ ተገደውና ሊወጡት በማይችሉት መስፈራርቾ ተገፍተው መረጃ የሚያቀብሉት ናቸው። ከነዚህ ሁሉ የታመነና ጥልቅ የሚባል መረጃ ለማቀበል የሚችሉት ስለላን እንደ ሙያ ቆጥረው ለወገኑለት ቡድን እስከ መጨረሻው ታምነው የሚሰሩት ናቸው። ዛሬ ታሪኩን የምነግራችሁ ሪቻርድ ሶርጌ ከእነዚህኞቹ የሚመደብ ነው። ሪቻርድ ሶርጌ ጀርመናዊ ነው። ግን የሚሰልለው ጃፓን ላይ ሆኖ ለሶቪየት ኅብረት ነው። የኮሚኒስታዊ ሥርዓት አፍቃሪና ሀገሩም ጀርመንም የሶሻሊዝምን ሥርዓት እንድትከተል አጥብቆ ይመኝ ስለነበረ ለሶሻሊስቷ ሶቪየት ኅብረት መረጃ አቀበለ። ለሶቪየት ኅብረት ሰላይ የሆነውም ተገዶ ወይም ተደልሎ ሳይሆን ወዶ ነው። ይህን ውዴታውን ወደ መገደያ ስፍራው እስኪሄድ ድረስ አልለወጠውም። የጀርመንን ፓስፖርት ይዞ ግን በልቡ ላይ የሶቪየት ኅብረትን ቀዩን ባንዲራ ተክሎ ዘመኑን ፈጸመ።
ሪቻርድ ሶርጌ የሁለተኛውን የዓለም ጦርነት አፋፍ ላይ ደርሶ የነበረውን የጀርመንን ድል ገልብጦ ለሶቪየቶች የሰጠ ነው እየተባለ እስከ ዛሬ ይወደሳል። መረጃ በመቃረምና በመተንተን ብቃቱ፣ እንቅስቃሴዎችን ነቅቶ በማጤንና በማደራጀት ችሎታው ሶቪየት ኅብረትን ከመከራና ከውርደት አድኗታል። አንዱ ሰላይ ሶርጌ መቶ ሺዎች የተሰለፉበትን የፍልሚያ ድል ቀያየረው። ሶርጌ ታላቅ የተባለ ጥልማሞት ነበር። ሪቻርድ ሶርጌ በ1888 ዓ.ም. የተወለደው በዚያን ጊዜ የሩሲያ ግዛት ከነበረችው አዘርባጃን ነው። አባቱ ጀርመናዊ ሲሆን እናቱ ሩሲያዊ ናት። አባቱ ከሚሠራበት የማዕድን ፋብሪካ ኮንትራቱን ሲጨርስ ወደ ጀርመን ተመለሰ። እንግዲህ ሶርጌ ከ3 ዓመቱ ጀምሮ ያደገው በአባቱ አገር በጀርመን ነው። የአንደኛው የዓለም ጦርነት ሲቀሰቀስ 18 ዓመት ሞልቶት ስለነበረ በእግረኛ ጦር ተመድቦ ዘምቷል። በጦርነቱ ስለቆሰለ በሐኪም ትዕዛዝ ከሰራዊቱ ተሰናበተ። የተመታው እግሩንና እጁን ስለነበረ ሦስቱ ጣቶቹ ላይ ጉዳት ሲደርስበት በእግሩም ቁስል አንካሳ ሆኖ ቀረ። ጦርነቱ የሰርጌን አስተሳሰብ ለወጠው። የጦርነትን አስከፊነት በጽሑፍ ከሚያውቀው ይልቅ እጅግ ዘግናኝ መሆኑን በዓይኑ በብረቱ አየ። የማርክስና ኤንግልስን ጽሑፎች ለማንበብ ጊዜ በማግኘቱ የካፒታሊዝም አፍቃሪ ነዋይነት የዓለምን ሰላም የሚያሳጣ ነው የሚል እምነትም አደረበት። ስለዚህ ወደ ኮሚኒስታዊው አስተሳሰብ ተሳበ። በጀርመን በሚካሄዱ የሠራተኞች ዐመፅ እየተሳተፈ፣ ከጀርመን ሶሻሊስት ፓርቲ እየተገናኘ ኮሚኒስታዊ ዝንባሌውን ከፍ አደረገው። የጀርመን ሶሻሊስት ፓርቲም አባል ሆነ። ይህም ተደርሶበት ከማስተማርና ከከሰል ማዕድን ሥራው እንዲባረር ምክንያት ሆኖታል። በኮሙኒስታዊ እንቅስቃሴው እየተካፈለ በሆምበርግ ዩኒቨርሲቲ በ political science የዶክተሬት ዲግሪውን፣ በኢኮኖሚክስ ሁለተኛ ዲግሪውን አግኝቷል። ዕውቀቱም በንባብ ባዳበረ ቁጥር ሶሻሊዝምን መመሪያዋን ባደረገችው የሶቪየት ኅብረት የነ ሌኒን አመራር ተማረከ። በ1900ዎቹ መጨረሻ የጀርመን ሶሻሊስት ፓርቲ የልምድ ልውውጥ ለማድረግ እህት ፓርቲዎችን ጋብዞ ፍራንክፈርት ላይ ስብሰባ አዘጋጅቶ ነበር። በዚያ ስብሰባ ላይ ከተጋበዙት መካከል የሶቪየት ኅብረት ኮሚኒስት ፓርቲ አባላት ነበሩበት። በስብሰባው ላይ የተገኘው የሶቪየቱ ኤሶፕ ፔትኔስኪ የሶርጌን የወደፊት ሕይወት አቅጣጫ ለወጠው። በርዕዮተ ዓለማዊ ጉዳይ ላይ ተነጋገሩ። ተግባቡና ከሶቪየቶች ጋር እንዲሠራ አግባባው። በተደረገለት ግብዣም በርዕዮተ ዓለማዊ ጉዳይ ላይ ተነጋገሩ። ከሶቪየቶች ጋርም እንዲሠራ አግባባው። በተደረገለት ግብዣ ወደ ሞስኮ ሄዶ ለጥቂት ጊዜ ቆየ። ሶቪየቶች በሶርጌ ላይ ዐይናቸውን ጣሉ። የሶርጌ ወታደራዊ ዲሲፕሊን፣ የፈጣን አእምሮ ባለቤት መሆኑ፣ ነገሮችን በተለየ አቅጣጫ የማየትና የመተንተን አቅሙን፣ ተጫዋችና ተግባቢ መሆኑንም ተመለከቱ። መቼም የስለላ ኃላፊዎች ዋናው ትኩረታቸው የሚመለምሉትን ሰው ጠልቀውና ዘልቀው እየመረመሩ ማወቅ ነውና የሶቪየት የመከላከያ የመረጃ ኃላፊው ጀኔራል ካርሎቪች ቤርዚን ከእኛ ጋር ብንሠራ ምን አለበት አለው። ሶርጌ አላቅማማም። ከዚያ ወዲያ ሶርጌ የቀዩ ጦር የውጭ ሀገር የስለላ የመረጃ መምሪያ አባል ሆነ። ተጠሪነቱም በቀጥታ ለመምሪያ ኃላፊው ለካርሎቪች ቤርዚን ነው። ቤርዚን ደግሞ የመረጃ ግኝቱን በቀጥታ የሚያቀርበው ለሀገሪቱ መሪ ለጆሴፍ ስታሊን ነው። ስለዚህ ራምሲ በሚል ምስጢራዊ ስም ሶርጌ የሚያስተላልፋቸው የስለላ ውጤቶች ለስታሊን የሚደርሱ ሆኑ። ሶርጌ ወደ ቻይናዋ ሻንጋይ ተላከ። የሻንጋዩ ተልእኮው የጊዜው የቻይና መንግሥት የነበረውንና የኮሙኒስቶቹን የትጥቅ ትግል እየተከታተለ መረጃ እንዲያስተላልፍ ነበር። ሶርጌ ሻንጋይ የደረሰው በጀርመን ሀገር በግብርና ኢኮኖሚ ላይ የሚዘግብ ጋዜጣ ወኪል ሆኖ ነው። ሶርጌ ከዚያ በፊት የጋዜጠኝነት ሙያ አልተማረም። ጋዜጠኛም ሆኖ አያውቅም። ግን በልዩ ተሰጥኦው የሚነበብ ጽሑፍ በመዘገብ የታወቀ ሆኖ ነበር። እስከ መጨረሻም ጋዜጠኝነቱን የስለላ ሙያው ሽፋን አድርጎት ኖሯል። ብዙ ጊዜ ጋዜጦች በቻይና ያለውንም የኮሙኒስቶች እንቅስቃሴ እየተከታተለ የሚያስተላልፈው መረጃ በሶቪየት ኅብረት አለቆቹ ዘንድ ሞገስ አተረፈለት። ከሁሉም በላይ የቻይና መንግሥት በኮሙኒስቶቹ በነማኦ ላይ መጠነ ሰፊ ዘመቻ ሊከፍት እንደሆነ ያስተላለፈው መረጃ ውድ የስለላ ውጤት ተደርጎ ተቆጠረለት። ሶርጌ መረጃውን ያገኘው በቻይና የጀርመን አምባሳደር ሆኖ ከተመደበው ዲፕሎማት ነበር። አምባሳደሩ ጀርመናዊ የሆነው ሶርጌ ሰላይ መሆኑን አያውቅም። ያን ጊዜ የቻይና መንግሥት ጦር የምታሰለጥነው ጀርመን ስለነበረች አምባሳደሩ መንግሥት የሚወስነውን ውሳኔ ለማግኘት ቅርብ ነበር። አምባሳደሩ ያላወቀው ለሶርጌ የነገረው መረጃ ሀገሩ ለምታሰለጥናቸው ወታደሮች ጠላት ለሆኑት ኮሚኒስቶች ዋና ደጋፊ ለነበረችው ለሶቪየት ኅብረት መረጃ ክፍል መድረሱን ነበር። ሶርጌ የሻንጋይ ቆይታው ለወደፊት ሥራው የሚጠቅሙትን ሰዎች እንዲተዋወቅም ረድቶታል። ለሻንጋይ አሳሂ ሹምፑን ጋዜጣ ዘጋቢ የነበረው ከጃፓናዊው ኦዛኪ ጋር የተዋወቀው እዚያ ነው። ጋዜጠኛዋንና በኋላ ፍቅረኛውንም የተዋወቀው ሻንጋይ ነው። እነዚህ በጃፓን ተልኮ አብረውት የነበሩና ውጤታማ ያደረጉትን መረጃዎች ያቀበሉት ሰላዮቹ ሆነው ቆይተዋል። ሶርጌ በቻይና የ3 ዓመት ቆይታው የሶቪየትን የስለላ ቡድን እሱ ሻንጋይ ሲደርስ ከነበረው የበለጠ አደራጅቶ፣ በርካታ ሰላዮችን መልምሎ፣ የሚስጥር ሬዲዮኖቹን አስገብቶና ጥብቅ የሚባሉ መረጃዎችን የሚያቀብሉ ቻይናውያንን መልምሎ ነበር። በቻይና ቆይታውም አንዳቸውም መረጃ አቀባዮቹ ተጠርጥረው አልተያዙበትም። ሪቻርድ ሶርጌ ወደ ሞስኮ ተጠራ። የሞስኮ አለቃውና የሶቪየት የመከላከያ የውጭ መረጃ ክፍል ኃላፊው ጀኔራል ቤርዚን በሥራው ሁሉ መደሰቱን ነገረው። ከምስጋና ጋርም ለሌላ ተልእኮ ወደ ጃፓን ተዛውሮ እንዲሠራ ተወስኗል አለው። በዚያን ጊዜ ሶቪየቶች በጃፓን የተደራጀ የስለላ ቡድን አልነበራቸውም። በጃፓን አውሮፓዊ ሰው ተመሳስሎ መስራት ያስቸግረዋል። ግን ሶርጌ ግዳጁን በደስታ ተቀበለ። በጃፓን ሀ ብሎ የስለላ መረብ ዘርግቶ አደራጅቶ ወደ ሞስኮ መረጃዎችን ለመላክ ተዘጋጀ። የተወሰነ የስለላ ቡድን በሌለበት የሚላክ ሰላይ ብዙ ኃላፊነት ይጠበቅበታል። ግን ሰውየው ሶርጌ ነውና ተልእኮውን ፈጸመው። ከጃፓን ለሚያስተላልፋቸው መረጃዎች ራምሲ በሚል የሚስጥር ስም እንዲጠቀም የተነገረው ሶርጌ ከዚያ በፊት ግን ወደ በርሊን ተመልሶ የናዚ አባል እንዲሆን ተመከረ። የናዚ አባል እንዲሆን የተደረገው በጃፓን ተልእኮው ሽፋን እንዲሆነውና እንዳይጠረጠር ነበር። ያን ጊዜ ጃፓንና ጀርመን ጥብቅ ወዳጆች ነበሩ። የሶርጌ የጃፓኑ ተልእኮ በጊዜው ለሶቪየት ኅብረት ጭንቅ ሆኖባት የነበረውን የጦርነት ከበባ ጃፓን ተሳታፊ መሆን አለመሆኗን ማረጋገጥ ነበር። እንዲህ ያለው መረጃ ሊገኝ የሚችለው በከፍተኛ የሲቪልና የጦር መሪዎች ዘንድ በመሆኑ ለአዲስ ሰላይ ሰርጎ ለመግባት እጅግ አስቸጋሪ ይሆናል። ውሳኔው ተግባራዊ እስኪሆን ድረስም በከፍተኛ ምስጢር ስለሚያዝ የረቀቀ የስለላ ብቃት ይጠይቃል። ሶርጌ ግን ፈጣን አእምሮውን አሰራና በጃፓኖች ጓዳ ሰለጠነበት። ሪቻርድ ሶርጌ ወደ ጃፓን ከመሄዱ በፊት ወደ በርሊን ተመልሶ የነ ሂትለር ፓርቲ በሆነው የናዚ ፓርቲ አባል ሆነ። የናዚ ፓርቲ አባል ሆኖ ለመመልመል የኮሚኒስት ዝንባሌ የሌለው መሆንና የኋላ ታሪኩ ይመረመራል። ሶርጌ የጀርመን ሶሻሊስት ፓርቲ አባል ቢሆንም ጀስታፖዎቹ ግን ሳይደርሱበት ቀሩ። ስለዚህ የናዚ አባልነቱን ተቀበሉት። በናዚ አባልነቱም የጊዜው የጀርመን ወዳጅ በሆነችው ጃፓን ያለምንም መጠርጠርና ስጋት ለመንቀሳቀስ ተመቸው። ሪቻርድ ሶርጌ ጀርመናዊ የናዚ አባል ሆኖ ጀርመን ሀገር ለሚታተሙ ታዋቂ ጋዜጦች የኮሚሽን ተከፋይ ጋዜጠኛ ሆኖ ቶኪዮ ደረሰ። ጥልማሞቱ ሪቻርድ ሶርጌ አለባበስ አሳማሪ፣ ዘናጭ፣ ከሰዎች ጋር ቶሎ መግባባትና ለሌሎች ጊዜ መስጠት የሚያውቅ፣ አብዝቶ የሚጠጣ፣ ሴት ወዳድ ነበር ይሉታል። አዘውትሮ በሞተር ብስክሌት የሚጠቀምና አነዳዱ በአካባቢው ላሉት ሁሉ ሽብር የሚለቅ እንደነበርም ተጽፎለታል። አንድ የጃፓን ጋዜጠኛ ስለ ሶርጌ በ1927 ዓ.ም ሲጽፍ ትዕቢተኛ ናዚ፣ ግልፍተኛ፣ ከልክ በላይ የሚጠጣ ብሎታል። ሶርጌ በፊልም እንደተቀረጸው ጀምስ ቦንድ ሴት አይቶ አያልፍም የሚባል ነበር ይሉታል። ከተለያዩ ሴቶች ጋር የሚዳራ፣ የብዙ መረጃዎች ምንጭ የሆነውንና የጓደኛውን የአምባሳደር ኦቶ ሚስትን ጭምር ፍቅረኛው ያደረገ መሆኑም ተመዝግቧል። እነዚያን ሴቶች ለመረጃው ምንጭነት ይጠቀምባቸው እንደሆነ አልተጻፈም። ግን የአምባሳደሩ ሚስት ሳታውቅ ምስጢራዊ ሰነዶችን ታቀብለው እንደነበረ ተረጋግጧል። ይሁንና አብሯቸው ከሚዳራቸው ሴቶች ሁሉ በጃፓናዊቷ በሃናኮ ኤሾ ፍቅር ወድቆ እንደነበረ ተመዝግቧል። የሬስቶራንት አሳላፊ የነበረችው ሃናኮ ኤሾ እስከ መጨረሻው አብራው የነበረችና መጠጥ እንዲቀንስና ሞተር ብስክሌቱን ሲነዳ ቀስ እንዲል የምትመክረው ነበረች ይላል የሕይወት ታሪኩ ሰነድ። ሪቻርድ ሶርጌ ጃፓን እንደደረሰ መረጃ የሚያቀብሉ ጥልማሞቶችን መረጠ። በቅድሚያ ለሻንጋይ ጋዜጣ ይሠራ የነበረውን የቀድሞ ወዳጁን አዛኪ ሁቱሱሚን አገኘው። አዛኪ ጃፓናዊ ነው። በቻይና በተቀሰቀሰው ኮሙኒስታዊ ዐመፅ ጃፓኖች እንዲወጡ እየጠየቁ ስለነበረ ወደ ሀገሩ ተመልሶ አሳሂ ሽምፑን ለተባለው ጋዜጣ ዘጋቢ ሆነ። ያ ጋዜጣ በጃፓን ከነበሩት አራት ታላላቅ ጋዜጦች አንዱ ነበር። አዛኪ የዘገባ ሥራው ከፍተኛ ከሚባሉት የጃፓን ሹማምንት ጋር አስተዋውቆት የመረጃ ምንጭ የሚሆኑ ብዙ ወዳጆች አፍርቷል። በተለይም የጊዜው የጃፓን ጠቅላይ ሚኒስትር የነበረው የፊማማሮ ኮኒ ወዳጅና አማካሪ እስከ መሆን ደርሷል። አዛኪ ከፍተኛ የተባሉ የመንግሥት ምስጢሮችን ለማግኘት ዕድሉ ስላለው ሰርጌ የስለላ ቡድኑ አባል አደረገው። ለሰርጌ አጋጣሚውን ቀላል ያደረገለት አዛኪም እንደሱ ኮሙኒስታዊ አመለካከት ያለው መሆኑና የጃፓን ንጉሣዊ መንግሥት ለጦርነት መዘጋጀቱን የሚጠላ፣ የሶሻሊስት ሥርዓትንም የሚመኝ ሆኖ መገኘቱ ነው። ስለዚህ ከሶርጌ ጋር አብረው መስራት ጀመሩ። ሌላው ሶርጌ የስለላ መረቡን የዘረጋበት በቶኪዮ ያለው የጀርመን ኤምባሲ ነው። ኤምባሲዎች መረጃ ለመሰብሰብም ሆነ መረጃ ለማስተላለፍም የተመቹ ናቸው። ኃላፊነቱን ለሀገሩና ለተልእኮው ለማዋል የቆረጠ ዲፕሎማት ለሀገሩ የሚጠቅም መረጃ ይሰበስባል። ገንዘብ ወይም ቅሬታ ወይም የክዳት ወይም የንዝህላል ዲፕሎማት የሆነ እንደሆነ የሀገሩን ምስጢር ይሸጣል። ሕሊናውን ሸጦ በሚያገኘው ጥቅም አገሩን ለጥፋት ይዳርጋል። በቶኪዮ የጀርመን ወታደራዊ አታሼ የነበረው ጀነራል ኡጉን ኦታ በንዝህላልነት አገራቸውን ከሚጎዱ ዲፕሎማቶች የሚቆጠር ነበር። ሶርጌ የሀገሩ ልጅና የናዚ አባል በመሆኑ ብቻ አምኖት ጓዳውን ከፈተለት። በጦርነት ጊዜ ማንንም ጠርጥር የሚለውን የዲፕሎማቶች መርህ ረሳው። በእርግጥ ጀነራል ኦቶም የሶርጌን ችሎታ ይፈልገው ነበር። ሶርጌ በቻይናና በጃፓን ፖለቲካና ባህል ያለውን የጠለቀ እውቀት ሊጠቀምበት ፈልጎ ነበር ያስጠጋው። የሶርጌ የጋዜጣ ዘገባና ትንታኔ የተመረጠና ተነባቢ መሆኑ ለኤምባሲው ሥራ ይጠቅማል ብሎ ስላመነ ጀነራል ኦታ ወዳጁ አደረገው። በጃፓን የጀርመን አምባሳደር ሆኖ ተሰየመ። ያን ጊዜ ለሶርጌ የኤምባሲው በር ወለል ብሎ ተከፈተለት። አንዳንድ ጊዜም አምባሳደሩ ወደ በርሊን የሚያስተላልፋቸውን ሪፖርት የሚጽፍለት ራሱ ሶርጌ ሆነ። በተለይም በጃፓን ተሞክሮ የነበረውን መፈንቅለ መንግሥት ሶርጌ ባለው የስለላ መረብ በኩል ከባለሥልጣኖች መረጃ አግኝቶ ነበርና በዝርዝር የጻፈለትን አምባሳደሩ በራሱ ፊርማ ላለቆቹ ላከው። አለቆቹ በሪፖርቱ ተደንቀው ለአምባሳደሩ ምስጋና ላኩለት። ስለዚህ አምባሳደር ጀነራል ኦታ ሶርጌን ለሥራው ስኬትና ለሹመቱ ማስተማመኛ አድርጎ አቀረበው። በኤምባሲው ውስጥም ቢሮ ተሰጠው። በአንዳንድ ምስጢራዊ ጉዳዮች ላይ ሳይቀር አስተያየት እንዲሰጥ እስከ መጠየቅ ደረሰ። ሶርጌ ግን ከሱ የሚያገኘውን ከባድ ምስጢር ወደ ሞስኮ መላኩን አላቋረጠም። አድማጮቼ፣ የዚህ የሪቻርድ ሶርጌ ነገር ለዛሬ አልተጠናቀቀልኝም። እናንተም ፈቃዳችሁ ሆኖ ለሚቀጥለው ሳምንት ልጨርስላችሁ።
አብራችሁን ስለቆያችሁ እናመሰግናለን።